ታዛ ታዛ።
አንዳንድ ገደቦቻችን መልሰው እኛ ላይ ጉዳት ሊያደርሱ ይችላሉ በሚል ስለምናስቀምጣቸው ገደቦችና ስለምናሰምራቸው መስመሮች በህይወታችን ውስጥ እንድንጠነቀቅበት የሚያደርግ መረጃ ነው። አንዳንድ በደንብ የታሰበባቸው ሆን ተብለው የተሰመሩ መስመሮች ይኖሩናል። እነዚህ መስመሮች ለመነጠልና የስሜት አጥር እንድንገነባ ምክንያት ሊሆኑ ይችላሉ ተብሏል። ለምሳሌ ከዚህ በፊት አንድ የተጎዳችሁበት ወይም ተክጃለሁ ያላችሁበትን ግንኙነት አስቡት። ከዛ በኋላ ምን አይነት ሀሳብ ነው የሚመጣላችሁ? ማንም ሰው ከዚህ በኋላ ሊጎዳኝ አይችልም እንላለን። ማንም ሰው ሊጎዳኝ ያሰበ ሰው አጠገቤ አይደርስም ትላላችሁ። እና ምናልባት ራሳችሁን በደንብ እየጠበቃችሁ እያበቃችሁ እንደሆነ ሊሰማችሁ ይችላል። ለምንም ነገር ራሴ ማጋለጥ የለብኝም በሚል ራሳችሁን ለመጠበቅም እየተዘጋጃችሁ ነው። በጊዜ ሂደት ግን እንዲህ አይነት ገደብና ድንበሮች፣ አጥሮች ርቀትን ይፈጥራሉ። ከቅርብ ጓደኞቻችሁ ሳይቀር ልትራራቁ ትችላላችሁ። ግን እናንተ ጋር ምን እንደተፈጠረ ላይረዱ ይችላሉ ሌሎቹ ሰዎች ነው። ለእናንተ መደወል፣ ከእናንተ ጋር መገናኘትን እነዚህ ሰዎች አቁመዋል። እናንተ ባስቀመጣችሁት አጥር ምክንያት ተቆራርጣችሁ ቀርታችኋል ነው። ስለዚህ ማንም ሰው ለምን እንዲህ ሆነች የሚለውን ነገር አያውቅም። ብቻ አንቺ አቁመሻል ግንኙነትሽን። በቃ ማንም ሊጎዳኝ አይገባም የሚለው ነገር ያለፈ ታሪክ ነው። ይህንን መስመር እንድታሰምሪ ያደረገሽ ነው።
መስጠትና መቀበልም ነው ደግሞ ግንኙነትን የሚያስቀጥለው።
አዎ፣ ያስቀመጣችሁት ገደብና ድንበር በስተመጨረሻ ከብዙ ነገር አቆራርጧችኋል ብሎ ገልጾታል። ስለዚህ እነዚህ ጤናማ ያልሆኑ ገደቦች ምንድን ናቸው በሚለው ላይ አንደኛ ከመጠን ያለፈ ራስን ችሎ መቆምን፣ ይሄ independent መሆንን እንደ ጤናማ ገደብ ማየት፣ ይህንን እንደ ጤናማ ገደብ ማየት። አንዳንዶቻችን ሁሉን ነገር በራሳችን ለማድረግ እንጥራለን። የፈለገ ከባድና ፈታኝ ቢሆን መጀመሪያ በራሳችን መወጣት እንፈልጋለን። ይሄን ነገር እናደርጋለን። ያው ታሪኩ መነሻው ጉዳት ነው። አንዲት ልጅ ምን አደረገች? ይሄ በጣም በቃ super independent ነኝ የምትል አይነት ነች። በህይወቷ ውስጥ ሁሉን ነገር በራሷ መንገድ ነው ማድረግ የምትፈልገው። የማንንም እርዳታ አትጠይቅም። ነገሮች ከሆኑ በኋላ ነው የምትሰሚው ህይወቷ ውስጥ። እና አንድ ከወሰነችው ውሳኔ ውስጥ ትዝ የሚለኝ ለማንም ሳትናገር ሆስፒታል ሄዳ ወልዳ ቤቷ ገባች። አስቢው ማለት በማህበረሰባችን ምን እንደሚፈጠር አታውቂም። ለመውለድ ለዛውም በ surgery ስትሄጂ አጠገብሽ ወይ ጓደኞች ወይ ቤተሰብ መኖር አለበት። ግን በቃ ያው አንዳንዴ ፈጣሪ ይረዳኛል የሚሉ ሰዎች አሉ። ችግር የለውም ሰው ቢመጣ ባይመጣ ሁን ያለው ነገር መሆኑ አይቀርም የሚሉ ሰዎች አሉ። ግን share ማድረግ እየቻልሽ ለአንቺ ካጠገብሽ መቆም የሚችሉ ሰዎች እያሉ እስከዛ ድረስ ልትደርሺ ትችያለሽ ማለት ነው። በቃ ሰው በሚያስፈልግሽ ሰዓት ራሱ የሰውን እርዳታ አልፈልግም ብለሽ በራስሽ ነገሮችን ጨርሰሽ መጨረሻ ላይ ሊሆን ይችላል ሰው የሚሰማው።
እሱማ
እና አንድ ጓደኛዋ ግን በጣም የቅርብ ጓደኛዋ ተቀይማታለች። እንዴት እንዲህ ታደርጊያለሽ? ለዚህ ጊዜ እኔ አጠገብሽ ካልሆንኩ ታዲያ ምንድን ነው የኔና አንቺ የግንኙነት ትርጉም የሚል ጥያቄ አንስታለች።
አንዳንዴ አሁን social media ላይ ያለው post ያደርጉና ሆስፒታሎች ወይም እዛ ሆስፒታል ውስጥ ያንን ሰው ያዩ ሰዎች ጥያቄ ያቀርባሉ። ይሄን ሰው የምታውቁ ሰዎች እባካችሁ እንዲያጋጥሞት ነው የመጣው ብለው ይላሉ። ሰውየው እኮ አላለ ሊሆን ይችላል። ወይም እንደውም አንድ ጽሁፍ ያየሁት ማቀው የቅርብ ሰው ነው post አድርጎት ሰውየው ይሄንን ማለቴን አይፈልገውም፣ ግን ምንም አላችሁ ምንም ነገ በእርግጠኛነት አምኖ ይቀበለዋል። እሱ በድብቅ ሄዶ ነው እንክብካቤ እየወሰደ ያለው ሕክምና ላይ። አሁን አንዳንዴ ሰዎች ይፈለጋሉ ሲባል ለመክፈል ብቻ ሊመስለን ይችላል። ያው ሆስፒታሎች ስለሚጠይቁን ክፍያ።
ክፍያም ላይሆን ይችላል። እነዚህ ሰዎች አቅምም ሊኖራቸው ይችላል። ግን ምንድን ነው፣ አንዳንድ ቦታዎች ላይ ሰዎች ከዚህ በፊት ያው ያሳለፉት ታሪክ ሊሆን ይችላል። የሚጠብቋቸው ሰዎች እንዲያግዟቸው እንዲረዷቸው አልተገኙም። ስለዚህ ሰዎች ብጠራቸውም ባልጠራቸውም ወይ የሆነ ስራ ሊኖርባቸው ይችላል። ጠይቄ ደግሞ አይመቸኝም ቢሉ ለምን አስቸግራለሁ፣ በራሴ ማድረግ እስከምችል ድረስ አደርጋለሁ የሚለውን ውሳኔ ሊወስኑ ይችላሉ። ግን ዝግጁ የሆኑ ሰዎች ደግሞ በመሀል ሊኖሩ ይችላሉ፣ ጊዜያቸውን ለመስጠት፣ ድጋፍ ለማድረግ ላንቺ። እነዛ ሰዎች ከአንቺ ጋር መቆም ሊፈልጉ ይችላሉ። ቢሆኑ ደግሞ ጊዜያቸውን ቢሰጡሽ፣ ከጎንሽ ቢሆኑ እኮ ደስተኛ ልትሆኚ ትችያለሽ።
በውጤቱ።
አዎ፣ ውጤቱ ሊያስደስት ይችላል። ግን ይሄ በጣም የበዛ ራሴን ችዬ እቆማለሁ የሚለው ነገር እንዲህ አይነት ውሳኔዎችን እንድንወስን ያደርገናል ነው። አንዳንድ ሰዎች ራሳቸውን በመጠበቅ ለራሳቸው በመሆን በተፈጥሮም ጥሩ ሊሆኑ ይችላሉ። አሁን አንዳንድ ሰዎች የሉ እንዲሁ ህይወታቸውን ስታዩ ከጅምሩ ጀምሮ ብዙ ነገር በራሳቸው መንገድ የሚያደርጉ ሰዎች አሉ። ልምድ እያረግሽ ስትመጪ ይሄ ህይወትሽ life style ሽ ይሆናል። መጀመሪያ ላይ ብቸኛ የሆኑበት ህይወት ራስን ችሎ ወደ መኖር አምጥቷቸው ሊሆን ይችላል። መጨረሻ ላይ የሚደሰቱበትና የሚያጣጥሙት ህይወት ሊሆን ይችላል። አንዳንድ ሰዎች አይደል enjoy ሊያደርጉት ይችላሉ በራሳቸው መንገድ የሚያደርጉትን። ግን መነሻው ሰዎች በቃ እኔ ይጎዱኛል፣ ጠይቂያቸውም እሺ ላይሉኝ ይችላሉ፣ ከዚህ በፊትም ጠይቄ እኔ ጥሩ መልስ አላገኘሁም የሚለው ከሆነ ይሄ ራስሽን እየነጠልሽ የምትሄጅበት መንገድ ጤናማ boundary ሊሆን አይችልም ነው። ጤናማ ገደብ አይደለም ህይወትሽ ውስጥ በሚል ተገልጿል። ነገር ግን ይሄ የበዛ በራሴ ነው የምቆመው ማንንም አልፈልግም የሚለው አጥር ችግር የሚሆነው እርዳታ መጠየቅ ሲገባን ለእርዳታ እጃችንን መዘርጋት ስናቆም ነው። ለምሳሌ ዛሬ መጥፎና ከባድ ቀን አሳልፌያለሁ ብለናል። ግን ደግሞ የሚያደምጠን ሰው ፈልገን ግን እንዳልፈለግን እንሆናለን። ስለ ቀንሽ ብትናገሪ ብታወሪ የሚሰማሽ ጆሮ ብታገኝ ትፈልጊያለሽ። ግን አወራው አላወራው ምንድን ነው ጥቅሙ በቃ ብለሽ ትተሸዋል። ምንም መናገርም አያስፈልግም ብለሽ አምቀሽ ተቀምጠሻል። እንደዛ ሲሆን ህይወትሽ ከሰዎች እየተነጠለ የሰዎችን የስሜት ድጋፍ ማግኘት ሲገባሽ የስሜት ድጋፍ እያጣሽ የብቸኝነትን ህይወት እንድትኖሪ ትገደጃለሽ ነው። ከባድ እቃ ተሸክመው ለምሳሌ እናግዝሽ ሲባሉ በቁጣ የሚመልሱ ሰዎች አሉ። አልፈልግም የሚሉ ማለት ነው። ራሴ ያደርገዋለሁ። ፈጣን ምላሻችን የሚሆነው ብዙ ጊዜ ማንንም አልፈልግም ነው። እውነታው እውነት ነው ወይ ነው ይሄ አንፈልግም ሳንፈልግ ቀርተን ነው። አንዳንዴ ምላሻችን የሚነሳው ቅድም እንዳልነው ካሳለፍነው ህይወት ነው። ሰዎችን ጠይቀን ግን ምላሽ አጥተን ተጎድተናል። ያንን ህመም መድገም አንፈልግም፣ ተቀይመናል። አንዳንድ ሰዎች በምንፈልጋቸው ጊዜ አልደረሱልንም። ስለዚህ ወደ ራሳችን እንመለሳለን። ማንም ሰው አያስፈልገኝም። ባሳለፋችሁት ህይወት ድጋሚ እርዳታ እገዛ መጠየቅን በማቆማችሁም የበዛ በራሳችሁ independent የሆናችሁ ራሳችሁን የቻላችሁ ነገሮችን ማንም ሳያግዘኝ ራሴ አድርጋለሁ የሚለውን አቅም ያገኛችሁ ሊመስላችሁ ይችላል ነው። ይሄ coping mechanism ነው ተብሏል። መከላከያ ዘዴያችሁ ነው። በፊት የነበረውን ህመምና ጉዳት የምትከላከሉበት መንገድ ነው። ይሄ ሳይደርስብሽ አስቀድመሽ ተከላካይ ትሆኛለሽ ማለት ነው። ገና ሳይደርስብሽ ጠንካራ ግንብ እየገነባችሁ ነው። ራሳችንንም ሌሎችም ላይ ጥገኛ አለመሆንን እንደ ጥንካሬያችን በመቁጠር ራሳችንን ግን እየሸወድነው ነው በዚህ ህይወት ውስጥ። ይሄ የሚመነጨው ያው ካለፈው ታሪክና ጉዳት፣ ቅያሜ፣ ህመም ነው። ግን ወዴት ሊወስደን ይችላል ነው። ሁሌም ሰዎች ላይ ጥገኛ አንሆንም። ሁሌም ደግሞ ራሳችንን ችለን አንቆምም አይደል? ስለዚህ ያንን ነገር የሚያስታርቅ ገደብ አይደለም እያስቀመጥን ያለ ነው። የሚነጥለን ገደብ ነው። ወደ ብቸኝነት፣ ወደ ድካም፣ ወደ ጫና አንድን ነገር ለብቻችን ለማድረግ ስናስብ ራሳችንን የፈለገ ጫናና ግፊት ብናደርግበት ወይም ነገሩን በተሻለ ሁኔታ ለማድረግ የፈለገ ብንሞክር ጉዳዩ ለብቻችን የምንችለው ሆኖ አይደለም። ድካም አለበት ነው። ከባድ ነው። እርዳታና እገዛን ፈልጋችሁ ነበረ፣ ከመጠየቅ ተቆጥባችኋል። ግን ሁሌም ማሰብ ያለብን ሰዎችን መደገፍ፣ ሰዎችን እገዛ መጠየቅ ምንም የሚያሳፍር የሚያሳንስ ነገር የለውም። ስላነስን ወይም ደግሞ ሰዎች እምቢ
ወይም record
ይዛሉ መደረግን መቀየም የለብንም።
አይ ላይሉም ይችላሉ። አሁን እኮ ብለው ምላሹ እሱ ብቻ victim አድርጓቸው የሚለውን አነሳን ነው እንጂ ሳትባይም ሁልጊዜ አገልግሎትም እርዳታም እያገኘሽ እኮ ሊሆን ይችላል። ግን አንዳንድ ጊዜ ምን ይሆናል ደግሞ በተገላቢጦሹ ሌሎች ሰዎች አንቺን እየጠየቁሽ ነበር ብዙ ነገር፣ ኦ ይሄ ነገር እኮ ሌሎች ሰዎችን ሊያሰለች ይችላል፣ እኔ መልሼ ባደርገው ወይም ኃላፊነት ሊጨምር ይችላለሁ የሚል የበዛ ጥንቃቄም ደግሞ እንድትጎጂ ምክንያት ሊሆን ይችላል። እንደው ማንንም አልፈልግም የራሱ ጉዳይ በሚል ትቢት ብቻ ሳይሆን ሰዎቹ ጋር ሲሄድ እነሱ የራሳቸው ነገር አለ፣ አብዝተን ልንጠነቀቅ እንችላለን ለሌሎች ሰዎች። ስለዚህ ቆይ የራሷን ነገር ትወጣ፣ የራሱን ነገር ይወጣ።
ያው አንዳንዴ ሰዎች እኛ ጋር ያለውን ነገር አያውቁም አይደል? ምን እያሰብን እንደሆነ እሱ ነው እኮ። አንቺ በምን ምክንያት እንደዛ ያንን ገደብ እንዳሰመርሽ አያውቁም። አንቺም ደግሞ ያን ነገር ስታደርጊ እየተጠነቀቅሽላቸው ይሁን አይሁን ላያውቁ ይችላሉ። ስለዚህ እንዲህ አይነት ነገሮች የተነጠለ ህይወት እንድንመራ ያደርጉናል። መጨረሻ ላይ ነው ግንኙነቶቻችንን እያሳሱት ይሄዳሉ ነው አንዱ የእንዲህ አይነት ገደቦች ችግር።
ጤናማ ያልሆኑ ገደቦች ብሎ አስቀምጦታል። እንዲያውም እንደ አንድ የ Personality and Social Psychology ጋዜጣ ላይ የወጣ የ2019 ጥናት ምን ይላል? ጤናማ ግንኙነት ጓደኛሞችም ሆንን አጋሮች ይሄ የበላይነትና ራስን ችሎ መቆም የሚባለውን ነገር እርስ በርስ መቀራረብን፣ መተጋገዝን ታሳቢ ያደረገ መሆን መቻል አለበት። ይሄ እኔ independent ነኝ የምንለው ነገር በመደጋገፍና በመተጋገዝ ላይ የተመሰረተ ነው እንጂ የእሱም የእሷም እርዳታ እገዛ አያስፈልገኝም ወይም ደግሞ አይ በቃ እኔ በራሴ መንገድ አደርጋለሁ ወይም እንዳልሽውም አይ ላላስፈልግ እኮ እችላለሁ እኔ ብለሽ የምትሸሺው ነገር አይደለም። እነዚህን ክፍተቶች እያየሽ እየተረዳዳሽ የምትቆሚበት ህይወት ነው እንጂ መስመሮችን እንዲህ አስምረሽ የምትዘጊው ነገር አይደለም ነው። ለዛ ነው እኮ አሁን የልብ ጓደኛዬ ያለቻት ልጅ የተቀየመችው፣ በዚህ ቦታ ላይ መድረስ ካልቻልኩኝ ምንድን ነው የኔ ጓደኝነት ትርጉም የሚለውን ጥያቄ ያነሳችው ለዛ ነው። የሆነ ነገር ቅድሚያ ስንሰጥ የሆነ ነገር እንግዲህ እየተጎዳ ነው እና ይሄ hyper independence ሲሉ ገልጸውታል። የበዛ ራስን ችሎ መቆም፣ አንድ ሰው ሁሉም በራሴ ያደርጋሉ የሚል ስልጣን ሲይዝ ይመጣል። ብዙ ጊዜም ካለፈ ጉዳት ይነሳል። የሆነ ነገር ጠይቆ እምቢ መባልን ልናስታውስ እንችላለን። ወይም እምቢ ብባልስ የሚል ተጋላጭነትን እንፈራዋለን። አንድ ቅድም የጠቀስነው coping mechanism ኣችን እየሆነ ይቀጥላል ነው። ሌላ ግን ይሄ ጤናማ ያልሆነ ገደብ የምንለው የሚገለጸው በትንሽ ምቾት ማጣት ሰዎችን ከህይወታችን ቆርጦ ማስወገድ፣ ግንኙነቶችን ለማስቀጠል ቅያሜና ምቾት ማጣቶች ትንሽ የምንከፍላቸው ዋጋዎች ናቸው ተብሎ ተገልጿል። አንዳንዶቻችን zero tolerance policy አለን። በምንም ሁኔታ ምንም አይነት ትዕግስት ወይም መቻል የለኝም ብለን የምናሰምረው መስመር አለ። የሆነ ሰው ትንሽ ስህተት ሰርቶ ብናገኝ ወዲያውኑ ያንን ሰው ቆርጠን እንጥላለን። ራሳችንን መጠበቅ መከላከል ወሳኝ ቢሆንም ይህ አስተሳሰብ ግን በማንኛውም ሁኔታ ውስጥ የራሳችንን ደህንነት መጠበቅ አለበት የሚል የተከላካይነት አጥርን እንዲገነባ ያደርጋል እንጂ የሚያመጣልን ይሄ ራሳችንን ሊከላከልልን ወይም ደግሞ safety ን እያስጠበቅኩ ነው የምንልበት መንገድ ሊሆን አይችልም ነው። 2019 አሁን የሚላል የ group process and intergroup relations የሚል ጥናት ላይ አንድ ቡድን ውስጥ የሆነ ሰው ለምሳሌ የ group work ይሰጥሽና አንደኛው ሰው ግን ስራሽን የሚያበላሽ ነገር ሊኖረው ይችላል እና እኛ ሁላችንም ጥረን ለፍተን በሱ ምክንያት እኮ ስራችን ሊጎዳ ነው፣ ገደል ሊገባ ነው ብለው የሚያስቡ ሰዎች ምንድነው የሚያደርጉት? ያ ሰው ቢወጣላቸው ደስ ይላቸዋል፣ ከ group ባይቀላቀል ደስ ይላቸዋል። እና ይህንን ጥናት መሰረት አድርጎ ከምን ጋር አነጻጽሮታል? ለምሳሌ ልክ አንድ አካላዊ ህመማችንን እንየው። እንደዚህ አይነት ነገሮች ይሄ አይምሯችን የሚከላከልበት መንገድ አለ። የሆነ ነገር አደጋ ነው፣ threat ነው ብሎ ሲያስብ ያን ነገር ቶሎ ብሎ ማስወገድ ይፈልጋል አይምሯችን። እንደዛውም ሁሉ ለምሳሌ አካላችን የሆነ የጋለ ስቶቭ ላይ እጅሽን ነካ ስታረጊ ወዲያው react ታረጊያለሽ፣ እጅሽን ብድግ ታረጊዋለሽ።
ወዲያው react
ልክ እንደዛው ሁሉ ይሄ አይምሯችን ስነ ልቦናችን የሚከላከላቸው ቶሎ በፍጥነት ማስወገድ የሚፈልጋቸው ነገሮች ሳይጎዳኝ ሳይደርስብኝ ቶሎ ይሄን ነገር ማስወገድ አለብኝ የሚል እንዲህ አይነት የተከላካይነት ሁኔታ አለን። በስሜትም በማህበራዊ ህይወትም ስራችንን ህይወታችን ሊጎዱ ይችላሉ ብለን ካሰብናቸው ሰዎች በፍጥነት ራሳችንን ለማስወጣት ወይም እነዛ ሰዎችን ከህይወታችን ለማስወጣት የምንከላከልበት መንገድ ይሆናል። ምን እናደርጋለን? ሰዎችን ignore እናደርጋቸዋለን አይደል? ምንም በቃ ቦታ አንሰጣቸውም። Exclude እናደርጋቸዋለን፣ እናስወጣቸዋለን፣ ከህይወታችን እንቆርጣቸዋለን፣ ከህይወታችን ቆርጠን እናስወጣቸዋለን ነው። ስለዚህ ይሄ ግንኙነቱን ማቆም፣ ከግንኙነቱ ማስወጣት፣ ግንኙነቱን ማቋረጥ የሚሉ ነገሮች ይመጣሉ ማለት ነው። ሊጎዱኝ ይችላሉ ብለን ያሰብናቸውን ሰዎች ወይም ህይወቴን መልሰው ሊያበላሹ ይችላሉ ብለን ስጋት አድርገን ያሰብናቸውን ሰዎች ቆርጠን ልንጥል እንችላለን። አንድ ሰው እጅግ የበዛ ገደብ ሲኖረው ከዚህ በፊት እንዲህ አይነት የስነ ልቦና ህመም ውስጥ ነበረ። ልክ ይሄ እንደ ጋለው ስቶቭ ማለት ነው። ስለዚህ ያንን የተከላካይነት ነገር ይዘሽው ትመጫለሽ ማለት ነው። እንዲህ አይነቱ ህመም እንዲደገም አልፈልግም እንላለን። ስለዚህ በፍጥነት ሰዎች ከህይወታችን ቆርጠን በመጣል ወይም ደግሞ ቅርርበቱን በማቆም ራሳችንን የተከላከልንበት መንገድ ይመስለናል። ቀጣይ ህመሞችና ጉዳቶችን ላለማስተናገድ ነው። ከዚህ በኋላ ማንንም አልፈልግም፣ ማንም አያስፈልገኝም ይላሉ እንዲህ አይነት ሰዎች። ያ ህመም መልሶ መምጣት የለበትም ከሚለው የመነጨ ነው። ስለዚህ በፍጥነት reject አራጊ ሊሆኑ ይችላሉ። አንዳንድ ለምሳሌ በ relationship፣ በፍቅር ግንኙነት የተጎዱ ሰዎች ከዚህ በፊት ያ ሰው የጎዳቸው ሰው አይነት ውሸት ዋሽቷቸው በውሸት ተጎድተው ከሆነ ውሸት የሚመስል ነገር ካዩ ወዲያውኑ ነው cut የሚያደርጉት።
ሌላ ትዕግስት አይኖርም፣ እድልም አይሰጥም።
ትዕግስት አይኖራቸውም። በቃ zero tolerance ናቸው እነዚህ ሰዎች። ምንም እድል ሰጥተው ይሄ ነገር እንዴት ነው ይደገማል አይደገምም የሚል የውይይት እድል እንኳን አይሰጡም።
ምክንያቱም ተጎጂነታቸውን ያስባሉ።
አዎ፣ እና ያ ቁስለት አለ፣ ህመም አለ።
Trauma ማለት ነው እኮ።
ስለዚህ አይምሯችን ልክ እንደ ጋለው ስቶቭ ሁሉ ጣታችንን ስናስጠጋ በፍጥነት እንደምናነሳው ያም ሁኔታ እንግዲህ ይሰራል ማለት ነው። በስነ ልቦናችንም እንደዛ እንሆናለን።
አሁን ሰሞኑን በጣም ያየሁት የስፖርት መንደር ወሬ ነው። በእርግጥ ግን እንደ ሰውኛ ስናየው የፖል ፖግባ ጉዳይ በብዙ መንገድ ከሰረ፣ ገንዘብ አጣ፣ ሀብት አጣ፣ እስከ ሚስቴ ድረስ ተከዳሁ አለ። ወዳጆቼ አንድ ስልኬ አይጠራም ነበር አለ። ሰዎች ደግሞ ይስበናል እንደዚህ አይነት ታሪክ፣ በተለይ ኢትዮጵያውያን ስንሆን። በማግኘት ውስጥ በጣም ብዙ ነገር ትምህርት አልወሰድኩም ነበር፣ በማጣት ውስጥ ለእድሜ ልክ የሚሆን ትምህርት ወሰድኩ። አሁን በእርግጥ ስለ ትምህርት ነው ወይ የምናወራው ሌላ ጉዳይ ነው። ከዚህ በኋላ ግን እንደኔ ህይወትን በአግባቡ የሚኖር ሰው የለም የሚል ነው ብዙ ሰዎች ተጋርተውት የተመለከትኩትና አንዳንዴ ምን ይሆናል፣ ነገሮች ይፈጥናሉ። መጀመሪያ በ relationship ሽ ያየሻቸው ነገሮች በመኖር ውስጥ፣ ለዛውም ይሄ ከገንዘብ ጋር የተገናኘ ነገር ሲሆን፣ በኋላ መሀል ላይ በማጣት ውስጥ ሰዎች ወዲያው react ያደረጉበትን መንገድ እንዳታምኚ ያደርግሻል። ስለዚህ እማምነው ይሄን ነገር ነው፣ ከዚህ በኋላ ማንም እንዲመክረኝ አልፈልግም አይነት ነው አኳኋኑ። አዎ ልክ ነው ይላል። አሁን ብዙ ኢትዮጵያ ከዚህ በኋላ አንተ ድጋሚ ከተሸወድክ ነው የምናዝነው አይነት።
በሰጠሽው እድል ውስጥ እኮ ድጋሚ መሸወድም ሊመጣ ይችላል።
ሊመጣ ይችላል።
ግን ሁሉን ነገር ላትሸወጂም ትችያለሽ።
ላትሸወጂም ትችያለሽ።
ሁሉንም ነገር ግን ይሄ እንዳመጣጡ መፍታት ነው እንጂ ይሄ ብዙ ጊዜ ችግር የሚፈጥረው ህይወታችን ውስጥ ያለፈው ቁስላችን እንዳይደገም የምናሰምራቸው መስመሮች አሉ። ጥሩ ነው መስመሩ ማስመሩ፣ የራሳችንን ደህንነት እያስጠበቅን ነው በገነባ ነው ግንብ። ግን ለነዛ ሰዎች መስጠት ያለብን እድል ቢኖር፣ ማድመጥ ቢኖርብን፣ ጊዜ መስጠት ቢኖርብን ያን እያሳጣናቸው ነው። ራሳችንንም ደግሞ ምናልባት ከተሻለ ህይወት እያራቅን ሊሆን ይችላል። የደረሱብንን ህመሞች የማስታመሚያ ጊዜዎች ይኖራሉ፣ የማገገሚያ ጊዜ ይኖራል እንደምንወስደው ዘዴ ማለት ነው። ለምሳሌ therapist ኦች ጋር የሚሄዱ ሰዎች አሉ፣ የእምነት ተቋም የሚሄዱ ሰዎች አሉ። ለራሳቸው ጊዜ በመስጠት ምንድን ነው የምፈልገው የሚለውን ነገር በአግባቡ የጽሞና ጊዜ ወስደው ወደ ትክክለኛው የህይወት መስመር ለመምጣት የሚሞክሩ ሰዎች አሉ። እንዲህ እንዲህ አይነት ነገሮች ባልተደረጉበት ሁኔታ ስህተቶች ሊደገሙ ይችላሉ። የባለፈው ታሪክሽ ደጋግሞ ደጋግሞ ሊመጣ ይችላል። ይሄ ችግር አለ። ይሄንንም በመፍራት ነው አንዳንድ ሰዎች ፈጽሞ ከዚህ በኋላ ማንም ህይወቴን አይጎዳም የሚለውን መስመር የሚያሰምሩት ነው። ስለዚህ ሁሌም ገደብ ስናበጅ በዙሪያችን ካሉ ሰዎች ጋር በአግባቡ መነጋገር፣ በመጀመሪያ የግጭት ምልክቶች ካሉ እነዛ ነገሮችን ለማየት መሞከር የሚለው፣ የማይመቹን ነገሮች ካሉ በማይመቹን ነገሮች ላይ ለመነጋገር መሞከር፣ ይሄ ቶሎ ብለን ሰዎችን reject ላለማድረግ፣ ላለመተው፣ ላለመቆራረጥ ይረዳናል ነው። ለዚህ አሁን ጤናማ ገደብ በሚመስል ነገር ግን ባለፈው ህመማችን ላይ ተመስርተን ሰዎችን በፍጥነት ግንኙነታችን ልናቋረጥ እንችላለን። ሶስተኛው ነገር ከዚህ በኋላ ምንም አላደርግም ማለት ነው። ይሄ ማለት ለምሳሌ ተገደን ያለ ገደብ ለሰዎች ስናደርግ ኖረናል። እምቢ ማለት አንችልም። ይሄ የሆነ ጊዜ ላይ አድካሚ የሆንብንና ወይም ደግሞ ይሄ በአመድ አፋሽ ነኝ የሚሉ ሰዎች የሉ፣ ምንም አድርጌ ምንም የተደረገልኝ ነገር የለም፣ እኔ መልሶ ወቀሳ ነው የተረፈኝ የሚሉ ሰዎች አሉ። በዚህ ምክንያት ከዚህ በኋላ ለማንም አላደርግም እንላለን። ጊዜና ፍቅራችንን መስጠት እናቆማለን። እርዳታ ጠይቀውን ያንንም ነገር ላናደርግ፣ እርዳታም ሰጪ ላንሆን እንችላለን። ስለዚህ ወደ ኋላ እናፈገፍጋለን ራሳችንን ለመጠበቅ ስንል ነው። ስለዚህ ለሰዎች መገኘት ሲኖርብን፣ ለሰዎች ማገዝ ሲኖርብን ያልተገኘን ሰዎች ልንሆን እንችላለን። ምክንያቱም አደረግኩ አደረግኩ ምንድን ነው፣ ጊዜን ሰጠው፣ ጊዜና ጉልበቴን ገንዘቤን ተበላው እንጂ ምን አተረፍኩ በሚል ሰዎች ምንም አይነት ግንኙነት አያስፈልግም። በቃ ሰው ምን ያደርጋል? ምን ጥቅም አግኝቻለሁኝ ይሄን በማድረጌ ብለው ሰዎችን ያለየ ገደብ ያስቀምጣሉ። ምክንያቱም የሚቀርቡን ሰዎች ሁሉ አንድ አይነት አይደሉም አይደል?
አዎ፣ 10 ሰው ቢኖር ዙሪያሽ 10ሩም አንድ ላይ ሲጨፈለቅ መጥፎ ይሆናል።
እንደየሰው አይደለም።
እንደውም የማዝነው በዛ ውስጥ ለምሳሌ የተባለው በደል ደርሶብኛል ያልሽው ግንኙነት ውስጥ ራቅ ብለው ደግሞ አንቺን በብዙ መንገድ እየጠገኑ ያሉ ሰዎች ተጨፍልቀው አብረው ተመሳሳይ ነገር ሲወራባቸው ያናድዳል። ምክንያቱም አብላጫው ሰው ሸፈነው ማለት ነው ክፋቱን። አሁን ለዛ እኮ ነው ሄደን ሄደን ዓለም እኮ ጊዜው እኮ እንላለን አይደል? ጭፍልቅ ስናደርገው የመጽናናት አቅማችን ከፍ ይላል ይመስለኛል።
ማጠቃለያ ትሰጫለሽ።
ማጠቃለያ ይሰጣል። የመጽናናት ፍላጎት እኮ ስላለን ነው። ግን እንደተባለው እነኚህ ነገሮች እንደውም በተቃራኒው ብዙ ጥሩ ነገር ጥሩ ግንኙነት የምፈልግ ሰው ነኝ የሚለውንም በሌላ መንገድ የሚያሳብቅ ጥሪም አላቸው። ይሄ ምን ከዘንድሮ ሰው ምን የሚፈለግ ነገር አለ? በቃ ፈጣሪህን ማመን ብቻ ነው። ከፈጣሪ ጋር ነው የሚሰጠው የሚነሳውም እሱ ነው አይነት ሄደሽ ልክክት ያልሽ። አዎ ይሄ እምነት ካለን የእውነት እሱን ነው የምጠራጠረው እንደውም። ከዛ ውጪ ግን የተባለው አጠገብሽ እኮ ትላንትና ብዙ ነገር ቸግሮሽ እያደረገልሽ የነበረ ሰው አለ። ላለማየት ትሄጃለሽ ማለት ነው።
አዎ፣ እና ደግሞ ለሁሉም ሰው ተመሳሳይ boundary ማስቀመጥ የለብሽም ነው ዋናው ነገር አይደል? ለሁሉም ሰው አንድ አይነት ገደብና መስመር አይቀመጥም። እንደየሰው መለየት አለበት። ማን ጋር ስሆን ምን አይነት ገደብ ሊኖረኝ ይገባል፣ ከማን ጋር በምን አይነት መስመር ነው ግንኙነት የማስቀጠል ያለብኝ የሚለው መለየት አለበት ነው እንጂ ይሄ ሁሉ ነገር አድርጌ ፍቅሬን ጊዜን ሰጥቼ ምን አተረፍኩ የሚለው ጉዳይ ለማንም ጊዜ፣ ቦታ፣ ፍቅር እንዳትሰጪ ያደርግሻል። እነዚህ ደግሞ ውድ ነገሮች ናቸው። ፍቅራችን፣ ጊዜያችን እንደ ቀልድ የምናያቸው ነገሮች አይደሉም። ስሜታችንን ወስደዋል፣ ጉልበታችንን ወስደዋል፣ ገንዘባችንን፣ resource ኣችን፣ ያለንን ሀብት እንዲጠፋ አድርገዋል። ይሄ ነገር አክስሮኛል ስንል ነው እንግዲህ ሰዎችን ከህይወታችን ውስጥ እያራቅን ከዛ ደግሞ ማገዝ፣ መርዳት፣ መገኘት ላለብን ሰዎች ሳንገኝ የምንቀረው። ምን በፍቅር ምን አገኘው፣ በትዳር ምን አገኘው፣ ራሴን ሰብስቤ ብቀመጥ ይሻለኛል የሚሉ ሰዎች አሉ። ስለዚህ ነገ የሚመጣውም ሰውዬ ተመሳሳይ ነገር ነው ይዞብኝ ሊመጣ የሚችለው የሚለውን ከትናንቱ ሰውዬ ጋር ሲነጻጸር የብዙ ሰዎች ህይወት ምስቅልቅል ይወጣል እና እዛኛው ሰውዬ ላይ ያዩትን ችግር የሆነች ፍንጭ የምትመስል ነገር በዚህኛው ሰው ላይ ካዩም ቅድም ያልነው zero tolerance ይኖራቸዋል።
ቀድመሽም ረባሽ ልትሆኚ ትችያለሽ።
ተከላካይ ነሽ ሁሌ አንቺ፣ በቃ ምንም ነገር መጎዳት የለብኝም፣ አስቀድሜማ ራሴን መከላከል መቻል አለብኝ፣ ያ ጉዳት ተመልሶ መምጣት የለበትም የሚል ነገር ውስጥ ልትገቡ ትችላላችሁ በሚል እንግዲህ ጤናማ ያልሆኑ ገደቦች መልሰው ጉዳቱ ለራሳችን ይሆናል በሚል ተገልጸዋል።
Relation ኣችንን እንግዲህ እንየው። በጣም ብዙ ግንኙነት አለ ዙሪያችን፣ ቤተሰብ ውስጥ ካለው ግንኙነት ጀምሮ። አንዳንድ ሰው ቤተሰብ ውስጥ ሁሉ ይሄን ገደብ በጣም አስፍቶ ያየዋል። ለምሳሌ ምንም ቢቸግረኝ እኔ እህቴ ጋር አልደውልም፣ ይሄንን ችግር በራሴ fix አድርጌው fix ማድረጌ ነው እንደው ማወቅ ያለባቸው የሚሉ ሰዎች አሉ። Fix ማድረግሽንም ላያውቁ ይችላሉ። ቅድም የተባለው ደግሞ እነሱም ምንም ስለ እሷ እያወቅኩ ያለሁት መረጃ የለም፣ ስለዚህ እኔ ስለምን አልፌ እሄዳለሁ ብለው እዛ ጋር ገደብ ሊያስቀምጡ ይችላሉ። ሳታስቢው ተራራቅሽ ማለት ነው። እርዳታ ሲፈልጉ አልነበርሽም ነበር፣ ስኬት ቢኖራቸው share አላደረግሻቸውም። አንቺም ደግሞ እነሱ የሆነ ነገር ይጋሩኛል ብለሽ በምትጠብቂው ነገር የሉም። መሸዋወድ ማለት ነው። ብዙ ሰዎች በነገራችን ላይ አንድ ከተማ ውስጥ፣ አንድ ቤት ውስጥ፣ አንድ ሰፈር እየኖሩ ዝምድና ሁሉ ኖሯቸው ይሸዋወዳሉ በብዙ ነገር ማለት ነው።
ይሄ አጥር አለ ማለት ነው። የታጠረ አጥር እና ግንቡን እናፍርሰው ነው።
በጣም ከባድ ጥንቃቄ የማድረግ mind ውስጥ አለን ህይወታችንን በተመለከተ።
በተለይ አሁን ወደ ከተማ ውስጥ ባለው ህይወት ይስተዋላል አይደለም? ትጠነቀቂያለሽ። በቅርብሽ ባሉ ሰዎችም በጉርብትና ህይወትሽም የበዛ አጥሮችን ለማጠር ትሞክሪያለሽ እና አንዳንዴ ይሄ ዘመናዊ የምንለው የህይወት ዘዬ ገደቦች ማስቀመጥ አለብን የሚለው ነገር ራሳችንን ከብዙ ነገር ለመከላከል ቢጠቅመንም ጤናማ ወደ ላልሆነ ገደብም ሊያመጣን ይችላል ነው። ሰዎች ላይ የተመሰረተ ህይወት አለን፣ እኛ ሰዎች ላይ የተመሰረተ ህይወት አለን፣ ሰዎችም እኛ ላይ የተመሰረተ ህይወት ይኖራቸዋል እና በጋራ የምንረዳዳባቸው፣ የምንተጋገዝባቸው የስሜት ድጋፍ፣ የገንዘብ ድጋፍ፣ የጊዜ ድጋፍ የሚያስፈልገን በጣም ብዙ ጊዜ አለ። የፈለገ ነገር ቢሆን አንቺ super independent ልትሆኚ አትችይም ማለት በጣም የፈለገ ነገር ቢሆን እርዳታ የጠየቅሽበት እኮ አጋጣሚ ወቅት አለ።
የሆነ ወቅት አለ።
ይሄንን ከጥገኝነት ጋር የሚያያይዙ ሰዎች አሉ። ለምን ጥገኛ ሆናለሁ እኔ ራሴን እየቻልኩ ጥሩ ነው እንዳልነው ነው። ከመጀመሪያውም ጀምሮ ራሳቸውን በዚህ ነገር ውስጥ ያለማመዱ ሰዎች ከሆኑ enjoy ሊያደርጉት ይችላሉ። ግን ይሄ ጥቂት ሰዎች ልምድ ነው። ብዙዎቻችን ተደጋግፈን የምንኖርበት ህይወት ነው ያለው። ግን የምንደጋገፍበት ህይወት ጤናማ ገደቦች ሊኖሩት ይገባል ነው። የበዛ Independency ከሆነ ራስን ችዬ መቆም የሚለው ሀሳብ እየነጠለን፣ እያራቀን፣ ህይወታችን ላይ ሸክሞችን እያበዛ፣ ጫናዎችን እያበዛ ሊመጣ ይችላል የሚለውን የሚያሳይ ጽሁፍ ነው። እሺ።
ታዛ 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 ታዛ።